ቅዳሜ ነው። ቅዳሜ ከሰዓታችንን ይዘን ወደ እናንተ መጥተናል። ቅዳሜ ሲደርስ ሁሌም ደስ ይለናል። ቤተሰቦቻችንን በተለያየ አማራጮች እናንተን ስለምናገኝ ማለት ነው። የቅዳሜ ቤተሰቦች ደግሞ በግራም በቀኝም ሰብሰብ ብለው ከኛ ጋር ስለሚያሳልፉ ቅዳሜ ሲመጣ በጣም ደስ ይላል አይደል?
በጣም ነው ደስ የሚለው። ስለመጣችሁ ሁላችሁንም በጣም እናመሰግናለን። በጣም ነው የሚያምሩት።
በጣም ከበዓል መልስ በሁሉም ነገር ሞላ ብሏል።
ድምቅ ብለው ሞላ ብለው ነው የመጡት ከበዓል በኋላ። እንኳን ደህና መጣችሁ።
ከበዓል መልስ ሲመጣ ያው እንዴት ነው ድምፅም እንዴት ነው አሉ እንዴት ነው ምናምን ነው የሚል። በዓል አሪፍ አለፈ፣ አሪፍ ነበር አይደል?
እንዴት ነበር?
በጣም ጥሩ ነው።
አዎ ተበልቷል፣ ተጠጥቷል።
በደንብ
አዎ በደንብ ወዛችሁ ያስታውቃል።
በእኔ በኩል ያላችሁ ትንሽ ተጠንቀቁ። የኔ ትንሽ ወደ ገፋ ስላለ ቁልፍ ተፈናጥሮ ሊመታችሁ ይችላልና አይናችሁን ጠብቁ። እንዴት ነበረ በዓል?
አሪፍ ነበረ በጣም በዓል በጣም ደስ ይላል።
ሁሉ ሰላም?
ሳምንትም በጣም አሪፍ ነበረ። በጣም ብዙ በዓሎች በተከታታይ ያሳለፍንና ደስ ይል ነበረ በጣም።
ያው እኔ ጥሩ የስራ ሳምንት ነው ያሳለፍኩት። ከዛ ውጪ የእረፍት ቀናቶቼ ላይም ከጓደኞቼ ጋር ትንሽ ደስ የሚል ጊዜ ነው የማሳልፈው። ለምን እነሱ ጋር ስትሆኚ ሳቅ አለ፣ ጨዋታ አለ፣ ቁም ነገር አለ፣ ብዙ ነገሮችን ነው የምታሳልፊውና አንድ እሁድ ቀን ሊሆን ይችላል የእረፍት ቀንሽ፣ እሱንም ስራ ሊሆን ይችላል፣ እንደ እንትኑ ነው።
የምትገናኘው።
ግን በምታርፊበት ቀን ላይ ከጓደኞች ጋር ማሳለፍ ሚዲያ ላይ እንደሚሰራ ሰው በጣም ትልቅ ጥቅም አለው። ለምን ብዙ ነገሮችን ታገኛለሽ ከነሱ። ዛሬ የቅዳሜ ቤተሰቦች እኛ ጋር እንግዲህ 7696 ላይ KK ብለው ነው የመጡት። 7696 ላይ KK ተብሎ ሲመጣ ደስ የሚለው ምንድን ነው? ከኛ ጋር ቤተሰባዊ ጊዜ ነው የሚያሳልፉት። ቅዳሜ በራሱ ደስ የሚል ነገር አለው።
አዎ
ከሁሉም ቀናቶች እኔ በዘፈን ደረጃ ማረሳው ለሁሉም ቀኖች ተዘፍኗል። ግን ትደገም ቅዳሜ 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 ትደገም የተባለችበት ምክንያት ምንድን ነው?
ቅዳሜ ቅዳሜ ቅዳሜ
በቃ በጣም ደስ ስለምትል። አሁን ብዙ ሰዎች የስራ ሳምንት የትምህርት ሳምንት ያሳልፉና ቅዳሜ ላይ ሲደርሱ ደስ ይላቸዋል።
በጣም
ቤተሰብ ይጠይቃሉ፣ ለራሳቸው ጊዜ ይኖራቸዋል።
በጣም ሰብሰብ በምትልበት ቀንም ይመስለኛል ቅዳሜን ለየት የሚያደርጋት።
አሪፍ ነገር የሚያሳልፉበት ጊዜ
ብዙ ጊዜ እሁድ ሲሆን ሰዎች ከቤታቸው መውጣት አይፈልጉም። ተረጋግተው ቤታቸው ነው ጊዜ ማሳለፍ የሚፈልጉት፣ እረፍት ማድረግ ይፈልጋሉ። ቅዳሜ ሲሆን ደግሞ የት ነው የሚመጣው? እኛ ጋር አይደል?
እኛ ጋር ስለመጣችሁልን ደስ ብሎናል።
ቅዳሜ ከሰዓት ላይ ነው የሚመጣው። 7696 ላይ KK ብላችሁ ስለመጣችሁ ሁላችሁንም በጣም እናመሰግናለን። ሲመጡ ደግሞ ሁሌም ባዶ እጃቸውን አይደለም የሚመጡት፣ በጣም ብዙ ነገር ይዘውልን ነው የሚመጡት።
በጣም ደስ የሚለው እሱ ነው። ጤና ላይ እንዴት ናቸው? አሁን ሰሞኑን ከበዓል በኋላ የጤና ችግር የገጠመው ሰው ነበረ? ወደ ሕክምና ተቋም ምናምን የሄደ ሰው አለ? ትንሽ ሆዱ ምናምን የተንገጫገጨበት የለም? የለም። ሰላም ነው፣ ሁሉ ሰላም ነው አለ። አመመህ ትንሽ?
የዶሮ ዋጋውና የገባውን እኩል አልተመጣጠነም።
የዶሮ ዋጋና የገባው አልተመጣጠንም ማለት ግን ብዙ ጊዜ ወደ ሕክምና ተቋም ስትሄጂ የምታገኘው የጤና ባለሙያዎችን ነውና ነርሶች በተለይ ፊት ለፊት ታገኛለሽ።
አዎ አዎ በጣም ባሳለፍነው ሳምንትም እሁድ ላይ ማለት ነው የእናቶች ቀን የዋለበት ቀን ላይ በዓለም አቀፍ ደረጃ የነርሶች ቀን ይከበር ነበረ። ለነርሶች ለሕክምና ባለሙያዎች በጣም ትልቅ ግምት አይምሯችን ላይ እንሰጣለን። ክብርም መሰጠት ያለበት ነው። በጣም የሚሰሩት ስራ በነገራችን ላይ ሁላችንንም የሚነካ ነገር ነው። በቃ ሁሌም ሰላም ጤና ብንሆን ደስ ይለናል። ነገር ግን መታወክ ወይም ደግሞ በየሆነ ሰዓት ላይ መረበሽ ላይጠፋ ይችላል። ወደ እነሱ የምንሄድበት በጣም ብዙ አጋጣሚ አለ። በዛ ሰዓት ላይ የሚያሳዩን ፊት ከፊታቸው ጀምሮ እንክብካቤያቸው፣ ፊታቸው፣ ስራቸውን በምን ያህል ልክ ወደው እንደሚሰሩ ያለው ነገር በጣም ነው ደስ የሚለውና ሐኪም ጋር ከመድረስ በፊት ብዙ ጊዜ ነርሶች ነው የሚያዩክና ለስራቸው የሚሰጡት ትኩረት በጣም ነው ደስ የሚለውና እነሱን የሚያከብር እነሱን ደግሞ ቀን ተሰጥቶት ይሄ ውለታ ይገባቸዋል፣ በዚህ ቀን ላይ እነሱን አስበን እንወል ተብሎ የተከበረበት ቀን ነበርና በዓለም አቀፍ ደረጃ በጣም ነበረ ደስ የሚለው።
አዎ ትልቁ ነገር ምንድን ነው? ጤና ነው። ለሰው ልጅ ትልቅ ነገር ያው በገንዘቡም ሊገዛው የማይችለው ነገር ጤና ነው።
ዋናው ነገር
ግን አንዳንድ ጊዜ አሞኛል፣ ኡፍ አልቻልኩም ምናምን ምናምን ብለሽ ልክ ገና የሕክምና ተቋም ላይ ስትደርሺ ነርሶች ውስጥ ይሄ ቀላል እኮ ነው ምናምን ሲሉሽ በቃ ውስጥሽ እረፍት ይሰማሻል እና እዛ ጋር መድረስሽ በራሱ እንደ ዳንሽ የሚሰማሽ ነገር አለና ኢትዮጵያም ላይ በአውሮፓም በትልልቅ ደረጃዎችም ስታይ የሕክምና ተቋሞች ላይ በጣም ጫና አለ።
እረፍት ይሰማል። በጣም
ያንን ጫና ተቋቁመው ሰፊውን ሰዓት በስራ ያሳልፋሉ፣ በዓላትን ጨምሮ። ያው በበዓላት እረፍት ከማያውቁ ስራዎች ውስጥ አንደኛው እሱ ነው።
በጣም
ልክ እንደዛ እንግዲህ ሰፊ ጊዜያቸውን ሰጥተው ለሚሰሩ የጤና ባለሙያዎች ትልቅ ክብር አለን። በጣም እናመሰግናችኋለን። ስለመጣችሁልን ደስ ብሎናል። በግራና በቀኝ ዛሬ እንግዲህ ለየት ያለ ችሎታ ያላችሁ ቤተሰቦቻችን መታችኋል። ያላችሁን ነገር ልትሰጡን ስለሆነ መድረኩን ለእናንተ ክፍት እናደርገዋለን። በቀረው ሰዓት ላይ ዝግጁ ናቸው አይደለ? ችሎታ ላይ ነው አሁን በደንብ
በደንብ ከጀርባ ደግሞ አንድ የሚስረቀረቅ ድምፅ አለ ይሰማኛል።
እንሞክረው።
ጽዮን ትባላለች፣ ቤተሰባችን ናት። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
የማንን ሙዚቃ ነው የምታቀርቢልን?
የትዕግስት በቀለ።
ትዕግስት በቀለ በጣም አሪፍ። ምን የሚለው ሙዚቃ ነው?
መጀመሪያ ሞቅ ሞቅ አድርጎ።
የበዓል ነው ማለት ነው።
እሺ፣ ዝም ማለት አይቻልም።
አሪፍ። አረ ተቀባይ ሞልቷል።
ችግር የለውም።
ሙሉ ባንድ
በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮብህ ተውበህ መስለህ ውብ ጨረቃ ናለኝ እንጫወት ሌሊቱ እስኪነጋ። በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮብህ ተውበህ መስለህ ውብ ጨረቃ ናለኝ እንጫወት ሌሊቱ እስኪነጋ። አሄ አሃ አሄ አሄ አሃ።
ከሰው ሁሉ ከሀገሩ ከሀገሩ ከመንደሩ አንተን ብቻ መመኘቴ አሁን ገብቶኛል ምክንያቴ ቅዳሜን ከሰዓቴ። በጣም አሪፍ።
ጽዮን በትዕግስት በቀለ ሙዚቃ በደንብ ሞቅ አደረገችልን አይደለ?
አዎ አዎ፣
ደስ የሚል ሙዚቃ ነው። በጣም እናመሰግናለን ጽዮን። ድምፅሽን በጣም ደስ ይላል፣ እንትኗም ደስ ይላል አይደለ?
ፈታ ብላ ነው
በደንብ እኮ በቃ ሙዚቃ የሚፈልገው እንደዚህ አይነት መድረኩን መቆጣጠር ይፈልጋል።
መድረኩን ያዝ የሚያደርግ።
ተቆጣጥረዋለች። በጣም እናመሰግናለን ጽዮን።
ጽዮን እንግዲህ ሞቅ ሞቅ አድርገው ነበረ ከኔ ጀርባ ያለው።
እንደ ሞቀ ነው፣ አሁንም እንደ ጋለ ነው መድረኩ።
አዎ እንደጋለ በዛው ወደ ትዝታ እናልፋለን። ትዝታ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የማንም ሙዚቃ ነው የምትጫወችልን?
እኔ የመቅደስ ኃይሉን ነው።
መቅደስ ኃይሉ።
አዎ፣ specially ለወንድሜ ነው።
እሺ
ልጅ ሆኜ አባታችን ትቶ ሞቶ ወንድማችንን ያሳደገን ከእናታችን ጋር አግዞ ማለት ነው።
ወንድሜ።
okay፣
እና የአቅሜን የቻልኩትን የመቅደስን ልዘፍንለት ፈልጌ ነው።
እሺ እንስማ።
እንስማ።
ዘወትር ካይኔ የማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ። ዘወትር ካይኔ የማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ። እንጀራና ኑሮ ቢያርቀው ከኔ ላይ አምናለሁ አንድ ቀን ወንድሜን እንደማይ። እናትና አባቴ አንተነ ሞገሴ የአምላኬ ስጦታ ወንድም ይቅርሴ። ናፋቂ እህት ነኝና ወንድሜ ፈጥነ ቶሎና ቤተክርስቲያን ሄጄ ተሳልኩኝ መቅደስን ላንተ ለመንኩኝ። ናፋቂ እህት ነኝና ወንድሜ ፈጥነ ቶሎና ቤተክርስቲያን ሄጄ ተሳልኩኝ ላንተ ለመንኩኝ። አመሰግናለሁ።
አይ ትዝታ አሪፍ።
እናመሰግናለን በጣም ትዝታ። ደስ የሚል ሙዚቃ ነው አይደለ? ያስታወሰችን ትንሽ መለስ ካሉት።
ዛሬ ቀለል ቀለል አድርገው ነው የሚጫወቱት። ቀለል አድርገው ነው የሚጫወቱት ዛሬ።
አዎ በቃ የፍቅራቸውን የሙዚቃ ፍቅራቸውን በዛ ላይ ደግሞ መልእክትም ስላለው መልእክቷንም በደንብ ስላስተላለፈች ደስ የሚል ሙዚቃ ነው። ለወንድሞች የተዘፈነ በጣም ብዙ ኃላፊነት ተወጥተው ቤተሰብ ላይ ብዙ ስራ የሚሰሩ ወንድሞች አሉና ለእናንተ የተዘፈነውን ሙዚቃ አሪፍ አድርጋ ነው የተጫወተችው።
አዎ
በጣም እናመሰግናለን ትዝታ።
እናመሰግናለን።
አሁንም በሙዚቃ ሞቅ እንዳለን ነው።
ቅዳሜ በቃ እንደዚህ ሞቅ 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 ብሎ ነው የሚጀምረው። ከዛ በኋላ በዛው ነው የሚቀጥል።
ከሙዚቃ ደግሞ ሙዚቃ ውስጥ ምን አለ? ግጥምና ዜማ።
አዎ
ግጥሙ ብቻውን ደግሞ ሊያቀርብልን አህዱ መጥቷል። አህዱ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
እስቲ እንስማው ግጥምህን።
እሺ፣ የመጣሁት ከአዋሽ መልካሳ ነው። ትንሽ ራቅ ብዬ ነው የመጣሁትኝና ያው የተለያዩ ግጥሞችን ነው በየተለያዩ social media ላይ የምሰራው።
እንኳን ደህና መጣ።
ዩቲዩብ ላይ፣ ቲክቶክ ላይ አህዱ ወክሌቱ በሚል ነው የምሰራው። ዛሬም ደግሞ ደስ የሚል ግጥም ለእናንተ ይገባችኋል ብዬ ይዤላችሁ
በጣም አሪፍ።
በጣም እናመሰግናለን።
መጥቻለሁና ያው የግጥሜ ርዕስ ከረፈደ መጣሽ ይላል።
ከረፈደ መጣሽ።
ከረፈደ መጣችብኝና
ስንተኛ ክፍል ናችሁ?
እኔ 12ኛ ክፍል ነኝ።
12ኛ ክፍል ዘንድሮ ተፈታኝ ነህ?
12፣ አዎ ተፈታኝ ነኝ።
መልካም ፈተና ካሁኑ።
እሺ ከመጣች።
እሷ ከመጣች።
እሺ።
እሺ፣ ከረፈደ መጣሽ። ትላንትን ዛሬ እንዳልደግም የህይወት ውሉ ሲገባኝ ለቅሶዬን በሳቄን እጄ አንቺን መርሳት ተሰማኝ። ሳቃጥል ማንነትሽን ጠረንሽ በእኔ እንዳያልፍ ማንም እንዳያንኳኳ ልቤ በሩን ሲቆልፍ ከረፈደ መጣሽ። ተበዳይ ሆኜ ይቅር ስል ቀን ከሌሊት ያንቺን መምጣት ሳብሰለስል እንዳልደውል ስልክ ዘጋሽ እንዳላይሽ ካይኔ ጠፋሽ። የሚያየኝ እስኪጠየፈኝ የሚቀርበኝ እስከማጣ ሰው እንጥሌ ሲሰነጣጠቅ አንጀት ያሞ ሲፈሰው አንቺን ነበር የማስታውሰው፣ አንቺን ነበር የማስታውሰው።
ዋ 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 ዋ።
ልብሴ ካፈር ሲሻግት በቁሜ ብል እስኪወርሰኝ ራሴን እስክጠራጠር ጥላዬ ሰው እስኪመስለኝ አንቺን ነበር የማስታውሰው፣ አንቺን ነበር የማስታውሰው። አይኔ ብርሃኑን ሳያጣ በለቅሶ አንሶላዬ ሳይቀዘቅዝ በእንባ ርሶ ህልሜ እንደ ሸክላ ሳይሰበር ያኔ ብትመጪ ምን ነበር? ራሴን እንደ ባይተዋር በሱስ በጭስ ሳልደብቀው ሰው ያጣው ምስኪኑ ገላ ሳይቆሽሽ ድፍ ሳይሞቀው ያኔ ብትመጪ ምን ነበር? አይምሮ የራሱን ስቶ ሰው አጥቶ ሰው ሳይበደር ያኔ ብትመጪ ምን ነበር?
ትሁን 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 ዋ ዋ ዋ ዋ ዋ።
ግን ዛሬ በመንገድ ያለቀው እምባ ጽድቅ ሆኖ ከአምላክ ሲደርስ ወደ እኔ አትምጪ በቃ ድጋሜ እንደደፈረስ አትፍረድ ይፈረድብሃል የሌለ ቅዱስ ወንጌሉ ቤተክርስቲያን ሳሚ ብትሆኝም አንቺ ጋር አልሰራም ቃሉ፣ አንቺ ጋር አልሰራም ቃሉ። ሲማጸን ላገኘው ታቦት ሲሳል ሰበል ሲጠመቅ ንጹህ ቀን ወጣልኝ ብሎ ሲነጻ ልቡ ሲመረቅ አንቅሮ አንቺን ሲረሳሽ ይሄው ደግሞ ዛሬ እኔን ላታገኚ ከረፈደ መጣሽ፣ ከረፈደ መጣሽ።
አታርፍጅ አታርፍጅ ከረፈደ አትምጪ አትምጣ።
መፈቀር ውሉ ሲገባው፣ መፈቀር ውሉ ሲገባው አርፍዶ ልብሽ ሲቀጣ ለእኔ ግን ዛሬ ቀን ወጣ። እምባሽን ገድቢው አይዞሽ፣ እምባሽን ገድቢው አይዞሽ፣ የኔ ነው በአንቺ የደረሰ ራሱን ይወቅሳል እንጂ አይጸድቅም ሙት የወቀሰ። ትላንት ያደረሽብኝ ዛሬ ላይ ቢጸጽትሽም ሰው መርሳት እኔን ለምዶኛል ላልወድሽ ቃል አልሰጥሽም። ነገውን በዛሬ ሲስል የሰው ልጅ እድሜው ቢገፋም አርፍዶ ለመጣ አፍቃሪ፣ አርፍዶ ለመጣ አፍቃሪ ህይወት ሚዛን አይደፋም። መንገድሽ እሾ ሲበዛው የመሄድ ውሉ ሲጠፋሽ እኔን ላታገኚ ከረፈደ መጣሽ። ቆይቶ የገባሽ እውነት በጸጸት እኔን ረስቶ አካልሽ ሌላ ባይለምድም ከእንግዲህ አታርፍጅ ውዴ ፍቅር ማርፈድ አይወድም። ከረፈደ መጣሽ።
አዎ wow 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 የሚገርም ነው።
አዱ በጣም እናመሰግናለን። ማን እንበል አልተዋወቅንም። ዳንኤል።
ዳንኤል ክፍሌ መሀል ላይ በሙዚቃ እያገዘው ነበረ። አህዱ ግን በጣም የሚገርም ግጥም ነው የገጠምከው።
በጣም
መቼ ነው የጻፍከው? የተለየ ምክንያት ካለህ ንገረን እስኪ።
አይ ያው ምክንያት የለኝም። ብዙ ጊዜ እንደዚህ እሰራለሁኝና ብዙዎች አስተያየት ይሰጡኛል።
አዎ
ከእድሜ ጋር ሄድ ምናምን አይነት ነገር ይላሉ። ያው የተለያዩ ግጥሞችን ስለማዳምጥም እና በማየው ነገር ያው ሰው በማየው ነገር ነው የምጽፈው። የራሴ ህይወት አይደለም ግን የሆነ
ይሄ ሁሉ ህይወት አላየሁም።
አንተ በዚህ እንዴ
አላየሁትም፣ ግን ያው በሚደረጉ በተለያዩ ነገሮች ብዙ ነገር ታያለና ከነኛ አንጻር አይቼ ነው ይሄን የጻፍኩትኝ።
አዎ
አዎ አህዱ በጣም ደስ የሚል ግጥም ነው የጻፍከው።
ያው
ያው ብዙ ሰዎች የሚሰጡን አስተያየት እኛም ልንጋራው እንችላለን። እንዳልከው የራስ ህይወት ሊሆን ይችላል፣ የሰዎችን ህይወት ሰምተህ ሊሆን ይችላል የጻፍከው። አሁን እንግዲህ 12ኛ ክፍል ተፈታኝ ነኝ ብለሃል። ከፊት ትልቅ ፈተና ነው የሚጠብቅህ። ያንን ፈተና ማለፍ ይጠበቅብሃል። ለምን ዩኒቨርሲቲ ገብተህ ደግሞ በተሻለ ደረጃ ግጥምንም ሌሎች ስነ ጽሁፎችንም ለመጻፍ አስፈላጊ ጊዜ ስለሆነ እሱ ላይ በደንብ አድርገህ ትኩረት አድርግ ብለን በዛውም ደግሞ ለፈተናው መልካም ውጤት እንመኝልሃለን።
አመሰግናለሁ።
በርታ።
አሪፍ
መልካም እድል። የቅዳሜ ከሰዓት ቤተሰቦች ይዘው ያልመጡት ነገር የለም። ሙዚቃ ሰማን፣ ግጥም ሰማን፣ አሁን ደግሞ ሌላ ብቃት ልንሰማ ነው።
ግጥም አለ።
ሀብታሙ እንዴት ነህ?
ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣ። ምን አመጣህልን?
ሙዚቃ ነው ያመጣሁት።
የማን ሙዚቃ ነው?
የአላሚን ይባላል። የትግርኛ የኤርትራ ዘፋኝ ነው።
አላሚን።
እንስማ።
ዩማ ዩማ አህመዩማ አህመዩማ ዩማ አህመዩማ አህመዩማ እተወልየት ግልዋነዩማ እተወልየት ግልዋነዩማ እተወልየት ግልዋነዩማ እተወልየት ግልዋነዩማ እተወልየት ግልዋነዩማ እዚያ ኸላለይ ምሳይ ድማ ሁሌም ንፋክ ዳገም ወደይኮ እንዴም ንፋክ ዳገም ወደይኮ ዋልዳይ ሸላሚ ተነክላ ሓሌኮ እንጀማ ባይ ቸከማስ ነይሬኮ ህታፋቤኮ ምንጽባረዌኮ ህታፋቤኮ ምንጽባረዌኮ ምንጽባረዌኮ ያና። ዩማ አህመዩማ አህመዩማ ዩማ አህመዩማ አህመዩማ ዩማ እተወልየት ግልዋናንጌ እተወልየት ግልዋናንጌ እተወልየት ግልዋናንጌ እተወልየት ግልዋናንጌ እተወልየት ግልዋናንጌ ኣነ ኸትከትካቲ ዝታስጌ።
ያንሰዋል ያንሰዋል ያንሰዋል።
ለሀብታሙ የሀብታሙ ድምፅ በጣም የሚገርም ነው። ከዛ ውጭ ግን ይዞት የመጣው ራሱ የሙዚቃውን ከኋላ ያለውን ድምፅ ይዞ ነው የመጣውና እሱ ላይ ተደርቦ ነው የዘፈነው። ድምፁ በጣም ነው የሚያምረው።
በጣም ነው።
ግን የዘፈኑን ትርጉም መስማት አለብን።
ለእናቱን የተጫወተውና በቃ የሚገባውንና እንትን የማስበውን ነገር እዚህ እንትን ብያለሁ እና አላዝንም ከዚህ በኋላ አይነት ነገር ነው።
ምን ብሎ ነው የገለጻት?
ሁሉም ሰው ያው ለእናቱ የሚናገረው ነገር አለ አይደለ? ያው እዛ ጋር የሚያነሳውም እንደዛ አይነት ነገር ነው። ስለ ፍቅሯ ምናምን እንደዛ አይነት ነገር ነው ያለው።
በጣም የሚገርም ነው።
ስለዚህ ለእናቴ የተዘመ ሙዚቃ ነው ማለት ነው። ስለዚህ ትግርኛ ነው፣ የኤርትራ ሙዚቃ ነው።
የኤርትራ ሙዚቃ ነው።
ከዛ ነው የመጣኸው?
አይ እኔ እዚህ ዘፈኑን አጋጣሚ ነው ቲክቶክ ላይ ያገኘሁትና ምናልባት አይታችሁት ከሆነ በጭፈራው ምናምን ላይ አይታችሁት ከሆነ እና አጋጣሚ ያየሁትና እንትን አልኩት፣ lyrics ኦቹ ምናምን እንትን አልኩኝ።
ቋንቋውን በደንብ ነው የምትናገረው ዘፈኑ። እሺ። አሃ፣ እንጂ ቋንቋውን አትናገርም?
ትርጉሙን ለማወቅ አይ አልናገርም።
በጣም የሚገርም ነው።
Wow፣ ይሄ ጭብጨባ ያስፈልጋል አይደል? ጎበዝ።
በጣም አድርገን እናመሰግናለን ሀብታሙ።
በጣም።
ሁልጊዜም የቅዳሜ ከሰዓት መድረክ ክፍት ነው። 7696 ላይ KK ብላችሁ እየላካችሁ እኛ ጋር እየመጣችሁ ደስ የሚል ቀን ማሳለፍ ትችላላችሁ።
ስለዚህ ሌሎች የቅዳሜ ከሰዓት ፕሮግራሞች ደግሞ አሉ። የትም እንዳትሄዱ፣ አብራችሁ ቆዩ።